ፊታችንን፣ እጃችንን፣ እግራችንን በቀላሉ የሚያሳምርልን።
ሙቀቱ ሙቀት አይደለም።
እንደዚህ ታቃጥሉታላችሁ። በቃ ክፉ ሀሳብ፣ ክፉ መንፈስ ነደደ።
ለሽፍታ
እንዲሁም ደግሞ ጥቁር ነጠብጣብ ላለብን ፊታችን ላይ ቆዳችን ላይ ጭርቅ ይህ አመድ መልሳችሁ ትቀቡታላችሁ። ይህንን አመድ መልሳችሁ ታስገቡታላችሁ። የተቃጠለ የጨሰ በሽታ ነው አይደል? ይሄንን መልሰን መቼም ወደ ሰውነታችን በጣም ቀናተኛ ነኝ።
በጣም
በቃ ይህንን መናገሯ ለሷ ግልጽነቷ በጣም ደስ ይላል። እኔ ደስ ያለኝ ግልጽነቷ። ቀናተኛ ነኝ፣ ክፉ ነኝ፣ እኔ በድያለሁ፣ እኔ ኃጢአተኛ ነኝ የሚል ሰው በዚህ ዘመን። ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። በመላ ዓለም ላይ ለምትኖሩ ኢትዮጵያኖች፣ ኤርትራውያኖች በሙሉ እንዴት ናችሁ? ሰላም ናችሁ? እኔ ክብር ለእናትና ልጁ በጣም ደህና ነኝ። ዛሬ እንግዲህ አርስቱ ላይ እንዳያችሁት ለፊታችን ቆዳ፣ ለእጃችን፣ ለእግራችን፣ ለጥቁር ነጠብጣብ፣ ለሽፍታ እንዲሁም ደግሞ በሙቀትና በብርድ ጊዜ የሚጠቅመንን በቀላሉ በቤታችን ውስጥ እንዴት እንደምናዘጋጅ የምናይበት ቪዲዮ ነው። እስከ መጨረሻው ይከታተሉ። እንዲሁም ደግሞ የቅናት በሽታ፣ ቅናት ያቃጠላችሁ፣ ቅናት የለበለባችሁ፣ ቅናት በቃ በሽታ የሆነባችሁ ሰዎችም ጥሩ መድኃኒት፣ ጥሩ መፍትሄ በዚሁ ቪዲዮ ላይ እናያለን። ከመጨረሻው አብራችሁ ቆዩ። እንግዲህ እዚህ ጋር አሁን የምታዩት ያለኝ በመጀመሪያ ግብአቱ የሚሆነው ግሪሲሊን። ግሪሲሊን እንደምታውቁት ልጅ ሆነን በልጅነታችን ቀጭ ሲይዘን specially ጥቅምት ወር ላይ በሚመጣ ብርድ ግሪሲሊንን የማያውቅ ያለ አይመስለኝም። ከቫዝሊን ጋር በመደባለቅ እንጠቀመው ነበር ሀገር ቤት በልጅነታችን እንድታስታውሱ። እዚህ ጋር vitamin E አለኝ። እዚህ ጋር aloe vera gel ያለኝ። አሁን እንግዲህ በእነዚህ ሶስት ነገሮች ግብአቶች የምንሰራውን በቀላሉ በቤታችን ውስጥ እንዴት አበባ የሚያስመስለው ውህድ ነው የምናየው። ከመጨረሻው አብራችሁን ቆዩ። ይሄ ውህድ እንግዲህ ለእጃችሁ ላይ፣ ለእግራችሁ ላይ፣ ለፊታችሁ ላይ በጣም አስተማማኝ የሆነ ጉዳት የሌለው pure አድርጎ ቆንጆ አድርጎ የሚያሳምራችሁ ውህድ ነው። አሁን እዚህ ጋር የምታዩት እንግዲህ የምጠቀመው አንድ የቡና ማንኪያ የ aloe vera gel፣ ልብ አድርጉ፣ አንድ የሻይ ማንኪያ ጨምሬያለሁኝ። በመቀጠል ሩብ የሻይ ማንኪያ ደግሞ የ vitamin E፣ ሩብ vitamin E አናገኝም ለምትሉ ሰዎች almond oil ን መጠቀም ችላላችሁ። ሁሉንም አናገኝም ለምትሉ ደግሞ ብቻውን aloe vera እና glycerin oil ኡን መጠቀም ይቻላል። አሁን እዚህ ጋር ደግሞ ግሪሲሊን የማደርገው እንግዲህ 2 የቡና ማንኪያ ነው ግሪሲሊን የማደርገው ማለት ነው። አንድ፣ ሁለት። አሁን ይሄንን በደንብ አድርጌ ድብልቅ አድርጌ እመተዋለሁ። እንግዲህ ሶስት ነገሮች ናቸው እንዳያችሁት። በደንብ አድርገን መደባለቅ ይገባናል። ክሬም እስከሚመስል እመተዋለሁኝ ማለት ነው። እንደምታውቁት ግሪሲሊን የልጅነታችን ልጅ ሆነን ህጻናት በሚሆንበት ጊዜ ለቀጭ እየተባለ እጃችንን፣ ፊታችንን፣ እግራችንን የምንጠቀመው ነው አይደለም? ይኸው እንደዚህ ክሬም ሆኗል። ታውታላችሁ። በደንብ በደንብ መደባለቅ አለበት። ይሄንን ውህድ አደባልቃችሁ ደግሞ ለ7 ቀን አስቆይታችሁ በብልቃጥ አድርጋችሁ መጠቀም ይቻላል ማለት ነው። ይሄንን ውህድ እንግዲህ የምንጠቀመው መቼ መቼ መሰላችሁ? ማታ፣ ጠዋት። ማታም ልትተኙ ስትሉ ተቀብታችሁ ፊታችሁን፣ እጃችሁን፣ እግራችሁን ተቀብታችሁ መተኛት። ማታ ፊታችሁን ቆዳችሁን ከተታጠባችሁ በኋላ እርጥቡን ቅብትብት ብላችሁ ማደር። ጠዋት ደግሞ ፊታችሁንም እጃችሁንም እግራችሁን ታጥባችሁ የማታውን ታጥባችሁ ጠዋት ደግሞ መቀባት። ይሄንን ለ7 ቀን በተከታታይ በቀን 2 ጊዜ ተጠቅማችሁ ለውጣችሁን በጣም ታገኙበታላችሁ። እኔ ሰሞኑን እሱ ነው የምቀባው። ለሙቀት ጊዜ፣ ለብርድ ጊዜ በጣም የሚጠቅመን የደረቀ skin ን፣ ጥቋቁር ነጠብጣብን፣ ሽፍታን እንዲሁም ደግሞ የሚያሳክኩ ነገሮችን እንደዚህ ቢምቢ ምናምን ሲበላችሁ፣ አሁን እኔ እግሬን mosquito በልቶ ነበርና እሱን ራሱ አጥፍቶልኛል። ለእናንተም በጣም የሚጠቅማችሁ ውህድ ነው። በደንብ መተዋለሁኝ። አያችሁት እንዴት ክሬም እንደሆነ። ይሄ ኬሚካል የሌለው ንጹህ በቤታችን የሚዘጋጅ የተፈጥሮ ቅባት፣ እንደገና ደግሞ young ቆዳችሁን ውጥር ያደርጋል፣ ልስልስ ያደርጋል። ቀጭ የተባለ ጭርት የተባለ ይሄ የተሰነጣጠቀ ነገርን ሁሉ በደንብ ያስወግድልናል። ውዶቼ ይህንን ውህድ ተጠቀሙት አደራ እላለሁኝ። እጃችሁ ራሱ እንደሚያለሰልስ ተቀብቼ ላሳያችሁ። ፊቴንም ቀብቻለሁኝ፣ እግሬንም ተቀብቻለሁኝ። አሁን እንዴት ስትቀቡት ራሱ ልስልስ ነው የሚያደርገው፣ ይታወቃችኋል። እና በቀን ሁለት ጊዜ ነው የምንጠቀመው። ይሄንን ለ7 ቀን በተከታታይ ተጠቀሙት። ለውጥ ካገኛችሁበት ይሄንን እንግዲህ continuously በተደጋጋሚ በሌላ ጊዜ እንደ ቋሚ ቅባታችሁ መጠቀም ትችላላችሁ እላለሁኝ ማለት ነው። እስቲ እዚች ጋር ቡናዬን ደግሞ ፉት እያልኩኝ ወደ ዋናው ወደሚያቃጥለው ፕሮግራም እንገባለን። ያው ወሬ በቡና አይደለ? ቡና ፉት እየተባለ አይደል? ባህላችን ያለ ቡና አይደምቅም አይደለ? አሁን እዚህ ጋር አንድ እህቴ፣ ያው አንድ እህታችን ምን ብላ ጽፋልኛለች መሰላችሁ? እባክሽን ለሌሎችም አስተማሪ ይሆናል አቅርቢ ስለተባልኩኝ ነው message ኡን የማቀርብላችሁ። ምን ብላ መሰለች እህታችሁ ያለችው? በጣም ቀናተኛ ነኝ። በቃ ይህንን መናገሯ ለሷ ግልጽነቷ በጣም ደስ ይላል። እኔ ደስ ያለኝ ግልጽነቷ። ማንም ሰው ቀናተኛ ነኝ፣ ክፉ ነኝ፣ እኔ በድያለሁ፣ እኔ ኃጢአተኛ ነኝ የሚል ሰው በዚህ ዘመን አይኖርም። ሁሉም perfect ነኝ፣ ሁሉም እኔ አውቃለሁ፣ እኔ አዋቂ ነኝ፣ እኔ ንጹህ ነኝ፣ እኔ ቅዱስ ነኝ። ቅዱስ ነኝማ በጣም ክርስቲያን ነን ያልነው ሁል ጊዜ ራሳችንን ቅዱስ ነው የምናደርገው። እህታችን ግን ኃጢአተኛ ነኝ፣ በዳይ ነኝ፣ በጣም ውሸታም ነኝ፣ በጣም ነው የምቀናው በሰው፣ በጣም specially በጓደኞቼ በጣም ነው የምቀናው። ጄሪዬ እባክሽ ለዚህ መፍትሄ ካለሽ ብላ ነው የጻፈችልኝ። ይሄ ለሁላችንም አስተማሪና ይሄ በየቤታችን በየሁላችን ላይ ሊኖር ስለሚችል ተፈጥሯዊ ቅናትም ሊኖር ስለሚችል ትምህርት ይሆናል ብዬ ነው ከ comment ኡ ሁሉ መርጬ ይህንን ያቀረብኩትኝ። እሷንም ደውዬ ማነጋግሪያት ይህን ላቀርበው ነው ፈቃደኛ ነሽ ስላት አቅርቢው የላኩልሽ ይሄ ለሕዝብ ይጠቅማል በማለት ነው። እና በጣም የሚጠቅም ነገር ነው፣ አስተማሪ ነው። እስቲ መፍትሄሽንም ለእኔም ለሌላውም ይጠቅማልና እባክሽ ስላለችኝ ነው መፍትሄውንም ይዤላችሁ የመጣሁትኝ። አሁን እንግዲህ እህታችን ጓደኛዬ በትምህርት በጣም ጎበዝ ናት፣ በዛ ላይ ደግሞ ቆንጆ ናት፣ ውብ ናት። እኔ ተማሪ ነኝ፣ አብረን ነው አንድ class ነን ያለ ነው እና በጣም ነው የምቀናባት በጓደኛዬ። ፀጉሯ ያምራል፣ ፊቷ ያምራል፣ ቁመኗ ያምራል እና ደግሞ የደህና ቤተሰብ ልጅ ስለሆነች ሁሉን ነገር የምታገኘው ሁሉ እኔን ያስቀናኛል። እኔ የበታችነት ስሜት ይሰማኛል። አቅምም የቤተሰቦቼ አቅማቸውም ዝቅተኛ ስለሆነ እኔ በእሷ በጣም እቀናለሁ በምታረገው ነገር እና ጄሪዬ እባክሽን መፍትሄ ካለሽ ይጠቅማል ብዬ ነው ብላ በግልጽነቷ በጣም ወደድኳት። በጣም በጣም ወድጄሻለሁ በእውነት። ቀናተኛ ነኝ የሚል ሰው የለም። እንዲህ እንጠቁማለን እንጂ እንደዚህ የምንል ሰዎች የለንም፣ የታወቀ ነው። እና ሳላደንቅሽ አላልፍም። በጣም አደንቅሻለሁ። ያው ስምሽን መግለጽ አይጠበቅብኝም። አሁን ለዚህ ለቅናት እንግዲህ ውዶቼ እንዴት ነው ጓደኛችን ስታገኝ፣ ጓደኛችን ለውጥ ሲኖራት፣ ጓደኛችን ስትሻሻል እኛ የምንበሳጨው? ይሄ ከምን የመጣ ይመስላችኋል? ይሄ ከጥሩ መንፈስ ሳይሆን ከመጥፎ መንፈስ የመጣ ችግር ነው። ይሄ የመጥፎ መንፈስ ችግር ነው። በቃ መጥፎ መንፈስ ሰዎች ሲያድጉ አይፈልግም። ሰዎች ሲለወጡ አይፈልግም። ቆንጆ ነገር ሲያይ ይቀናል። መንፈስ ነው። ይሄ መንፈስ ነው ብዬ ነው የማስበው። እና ይህንን የመንፈስ ቅናት በምንድን ነው የምናስወግደው? በመጀመሪያ በጸሎት፣ ጸሎት መጸለይ። በቃ ጌታዬ ሆይ የሰዎችን አይቼ እንዳልቀና፣ የሰዎችን አይቼ እንዳላስብ፣ የራሴን የሆነ ስጠኝ፣ እኔም በሰዎች እንድደሰት ልቦናዬን ቀይርልኝ ብለን በጸሎት ጠዋት ማታ ጸሎት ጸሎት በጣም ሰውን ይቀይራል፣ አመልን ይቀይራል። እና እግዚአብሔር መንፈስ ቅዱስ ወደ ውስጣችን እንዲገባ ክፉ መንፈስ ደግሞ ከኛ እንዲርቅ እየሰገድን በጸሎት ፈጣሪያችንን መለመን በጣም ጠቃሚ ነገር ነው ውዶቼ፣ በጣም የሚጠቅም ነገር ነው ብዬ ነው የማስበው። አንደኛ ነገር ጓደኛሽ ቢኖራት አንቺን ትጠቅምሻለች። አንዱ ካጠገባችን ያለ ሰው ሲኖረው ለእናንተም እኮ የሆነ ነገር ጠቀሜታ ይዞ ይመጣል። ጓደኛሽ ብታምር ከእሷ ጋር ስትሆኚ አንቺም ታምሪያለሽ። የእሷ ነጸብራቅ የእሷ ውበት አንቺም ጋር ያንጸባርቃል። እህቴ በሰው መልክ፣ በሰው ወዝ፣ በሰው ውበት አንቅና አንቅና። እኛ ሀበሾች specially ሁሉ ነገራችን ቆንጆ ነው። ሁሉ ነገራችን ውበት ነው። እናምራለን እናምራለን። ራሳችንን ከጠበቅን የማናምርበት ምክንያት የለም። ምንም አፍንጫ ስለተገተረ አይደለም። ዓይን ስለአደገ ትልቅ ስለሆነ አይደለም። ከለራችን ስለጠቆረ ስለቀላ አይደለም ውዶቼ። ራሳችን ጥብቅ ካረግን ጸይሙም ጥቁሩም ቀዩ አንድ አይነት ውብ ነው። አፍንጫ ስለተሰለካካ አይደለም። ጎራዳ ሆነን እኛ ጎራዳዎቹ አፍንጫ ካላቸው እንበልጣለን እንበልጣለን። ስለቀጠኑ አይደለም። እኔ ድንቡሼዋ ከቀጭኗ ልበልጥ እችላለሁ። እኔ ድንቡሼዋ የራሴ ድንቡሼ ውበት አለኝ ውዶቼ። እኔ ድንቡሼ የራሴ ውበት አለኝ። ለምን እቀናለሁ በሌላ? እኔ ድንቡሼዋ ከቀጭኗ እኔ ደግሞ የራሴ ድንቡሼ ውበቴ በጣም ውበት ነው ብዬ ውበት ነው ቁንጅና ነው ብዬ እወደዋለሁ። ደስ ነው የሚለኝ የራሴን ሰውነት ማለት ነው። በሌላ ከምቀና ራሴን እንድወደው ራሴን እንዳልጠላ ራሴን መንከባከብ አለብኝ። በቃ why not? እኔም እግዚአብሔር የፈጠረኝ ሰው ዓይን ያለኝ፣ አንደበት ያለኝ፣ ፀጉር አለኝ፣ ሰውነት አለኝ፣ ምን አለኝ፣ why ያንን ባለኝ ሰውነት ራሴ ከጠበቅኩኝ ለምን አላምርም? ከቀጭኗ እኔ ላምር እችላለሁ። እና ወፈርኩ ብላችሁ የምትበሳጩ፣ ቀጠንኩኝ ውፍረት ፈልጋለሁ ብላችሁ ደግሞ የምትበሳጩም አላችሁ። የሰው ሰውነት ስታዩ ወይኔ እኔ እንደሷ በወፈርኩኝ ብሎ መንፈሳዊ ቅናት የሚኖርባችሁ ብዙዎች ናችሁ። እባክሽን ለውፍረት የሚሆን ስሪልኝ፣ ለቂጥ የሚያወፍር ጡት የሚያወፍር ትላላችሁ። እኛ ደግሞ ጡት ቂጥ ሰውነት ይዘን ደግሞ እንቅጠን የምንል ደግሞ በጣም ብዙዎች ነን። ስለዚህ ሁላችንም ባለን ሰውነት ሁላችንም ባለን ውበት ቆንጆች ነን። ቆንጆ ውብ ነን። ድንቡሼም ውብ ናት። አታዩም እንዴ? እጄ ድንቡሼ፣ ፊቴ ድንቡሼ፣ ድንቡሽ ነኝ፣ ግን I'm happy ደስተኛ ነኝ። እግዚአብሔር እንዲህ አድርጎ ስለፈጠረኝ በጣም ደስተኛ ነኝ። ሁሉ ነገር ግን ጤነኝነትን ውደዱ። ጤነኛ መሆንሽን ውደጂ። ጤነኛ ከሆንሽ ቀጭን ሆንሽ ወፍራም ሆንሽ ታዩ ጤነኛ መሆንሽን ብቻ እግዚአብሔርን አመስግኝ። የኔ እህት የሰው ሀብት አትይ። አንቺም በተቻለሽ መጠን ስሪ ታገኛለሽ፣ ሞክሪ ታገኛለሽ እየጸለይሽ። ግን ምቀኝነት ካለ በውስጣችን ክፋት ካለ እግዚአብሔር አምላክ የሰጠንንም ነው የሚነጥቀን፣ የሰጠንን ነው የሚወስድብን። ስለዚህ በሰዎች ሀብት፣ በሰዎች ንብረት፣ በሰዎች መልክ፣ በሰዎች ውበት አንቅና አንቅና ውዶቼ፣ አይጠቅምም። በራሳችን ልንደሰት ይገባናል። እግዚአብሔር በሰጠን እኔ በሰጠኝ ደስተኛ ነኝ ብለን ስናመሰግነው እግዚአብሔር ደግሞ ውስጣችን መንፈስ ቅዱስ ይገባል፣ ደስታን እናገኛለን። እና በዛ ላይ መጾም፣ መጸለይ፣ ወደ ፈጣሪ መቅረብ ከዚህ ሁሉ በሽታ ያጸዳናል ያጸዳናል። መንፈስ ቅዱስን እግዚአብሔርን በውስጣችን ስንከት ክፉ መንፈስ ክፉ ሀሳብ ከውስጣችን ጥልቅ ብሎ ይወጣል። ይህንን ነው እኔ የማምነው። እግዚአብሔርን በምናመልክበት ጊዜ ፈጣሪያችንን በምናይበት ጊዜ የሰዎች ውበት የሰዎች ቁንጅና ከኛ ይጠፋል። የሰዎች ሀብት ከኛ ይጠፋና የራሳችንን ነገር ማድነቅ፣ የራሳችንን ነገር መውደድ፣ የራሳችንን ነገር ማክበር እንጀምራለን ማለት ነውና መጀመሪያ ፈጣሪያችንን እናክብር፣ ራሳችንን እናክብር። እኔ ራሴን የራሴን ሰውነት የራሴን ተፈጥሮ ሳላደንቅ ሳላከብር የሌላዋን ሳደንቅ ይሄ ጥሩ አይደለም። ባለን ነገር ራሳችንን መጀመሪያ እናክብረው፣ ራሳችንን እንውደደው፣ ፈጣሪያችንን እናስገባ። ከዛ በኋላ የሌሎችን ማየት ይጠበቅብናል ማለት ነው።
እዚህ ጋር ደግሞ ሌላ ተጨማሪ ደግሞ የምታረጊው እህቴ ወይም ደግሞ በእንደዚህ ችግር ውስጥ ያለን ሰዎች ማድረግ ያለብንን አንድ ጥሩ ጥሩ ነገር የተማርኩትን ልንገራችሁ። በመጀመሪያ ደረጃ ትጽፋላችሁ ችግራችንም። ለምሳሌ ቅናት አይደል እህቴ፣ ቅናትና ትበሳጫለች፣ ትቀናለች በሰው ሀብት በሰው ገንዘብ አይደለ? ስለዚህ ጻፊው ቅናት ቅናት ብለሽ ትጽፊዋለሽ። ቅናት ቅናት፣ የሰው ገንዘብ ሳይ እቀናለሁ፣ የሰው መልክ ሳይ እቀናለሁ፣ የሰው ነገር ያስቀናኛል። በቃ የውስጥሽ የሚሰማውን ክፉ ነገር ሁሉ ትጽፉታላችሁ በወረቀት ላይ በደንብ አድርገሽ ትመዘግቢዋለሽ። ክፉ ሀሳብሽን በሙሉ። እንደገና ክፋት ሁሉ አስባለሁ ነው ያለች። ክፋት ሁሉ አስባለሁ፣ በቃ በጓደኞቼ ባየሁት ነገር ላይ ክፋት ነገር አስባለሁ፣ እመኛለሁ። ያንን ሁሉ የክፋት ምኞትሽን ሁሉ በደንብ ትጽፊዋለሽ። ትጽፊውና በመጨረሻ ሁሉን ከጻፍን ከጨረስን በኋላ ይህችን ወረቀት ላይ በቃ እንጸልይበታለን። ጸሎት መጀመሪያ የጻፍነው ክፉ መንፈስ በሙሉ፣ ቅናት ብቻ አይደለም ውዶቼ፣ ሁሉ በውስጣችን ያለው የማያስፈልገን ቆሻሻ ነገሮችን በሙሉ እላችን ላይ አንፈልገውም የምንለው፣ ለሰው ይጎዳል፣ ሰውን እንጎዳለን፣ ለራሳችንም አይጠቅመንም የምንለውን ነገር እንደዚህ በወረቀት ጽፈን እንጠቀልለዋለን። ይሄ እንዴት ፍቱኛ መድኃኒት መሰላችሁ? ይሄ ፍቱኛ መድኃኒት። ከዛ ታረጉና እዚህ ላይ ሁለተኛ ከላይ ደግሞ ከጠቀለላችሁ በኋላ ሁለተኛ እኔ ጋር አትመጣም፣ ሁለተኛ እኔ ጋር አትደርስም፣ ይሄ ክፉ ሀሳብ እኔ ጋር አትደርስም፣ በእሳት አቃጥልሃለሁ ትሉታላችሁ። በቃ ክፉ መንፈስ ክፉ ሀሳብ በእሳት አቃጥልሃለሁ ትሉና ውዶቼ ይሄ በጣም ጠቃሚ ነው። ሌላም ሌላም በቃ እናንተ ላይ የማትፈልጉትን ክፉ ሀሳብ ካጠገቤ አቃጥልሃለሁ ትሉና እንደዚህ አቃጥሉታላችሁ። በቃ ነደደ። ክፉ ሀሳብ ክፉ መንፈስ ነደደ ውዶቼ፣ ተቃጠለ። ይኸው አያችሁት? እንደዚህ አመድ ይሆናል ሀሳባችን፣ ክፉ መንፈሳችን፣ ቅናታችን፣ ምቀኝነታችን፣ ውሸታምነታችን። ውሸታም እንኮሽ ጻፊው፣ ውሸታም ነኝ፣ ቀናተኛ ነኝ፣ ክፉ ነኝ፣ በሰው ቀን አለው ክፉ። ይሄ ራሱ comment ራሱ የምትሳደቡ ተሳዳቢ ነኝ፣ እባክህ ተሳዳቢ ነኝ ብላችሁ ከጸለያችሁበት በኋላ ወረቀቱ ላይ ከዛ እሳታችሁ አቃጥላችሁ ይሄ ምንድን ነው? አመድ። አሁን ምን ሆነ? ይሄ አያችሁት? ተቃጥሎ ወዲያው ጠፋ። አመድ አመድ ሆኗል። አመድ ነው የቀረው እዚህ ላይ። በቃ ብስጭታችሁ ሁሉ፣ ጭንቀታችሁ ሁሉ፣ ችግራችሁ ሁሉ በዚህ አመድ ሄደ፣ ተቃጠለ። በቃ ይሄንን ስታዩት ይሄንን አመድ ለ3 ለ4 ቀን አስቀምጡት፣ ከነሳህኑ አስቀምጡት። ልክ ክፋት ነገር ስታዩ ይሄንን አመድ አስታውሱት። በቃ ተቃጥሏል። ለ3 ቀን አስቀምጡት። በቃ ተቃጥሏል። ችግራችሁ፣ ጭንቀታችሁ፣ በሽታችሁ እዚህ አመድ ሆኗል። ስለዚህ የሆነ የቅናት መንፈስ ሲመጣባችሁ ይሄንን አመድ አስቡት። በቃ አቃጥየዋለሁ፣ ከአጠገቤ ሄዷል፣ የለም ተቃጥሏል። እኔን አቃጥሎ ነበር፣ እኔ አቃጥየዋለሁ ብላችሁ ስታስቡ ይሄ አመድ አመድ ሆኗል። በቃ ይሄ አመድ መልሳችሁ ትቀቡታላችሁ። ይሄንን አመድ መልሳችሁ ታስገቡታላችሁ። የተቃጠለ የጨሰ በሽታ ነው አይደል? ይሄንን መልሰን መቼም ወደ ሰውነታችን አንከተው ብላችሁ ስታስቡ ወደ እናንተ ያ መንፈስ ይርቃል። ከዛ በኋላ ግን መጸለይ፣ መስገድ፣ ጠዋት ማታ ጸልዩ፣ ስገዱ። ጓደኛችሁን የምትቀኑባት የቀናሽባትን ጓደኛሽን እየወደድሻት ትመጫለሽ። እንዲሁ ተመልሶ እንደዚህ አይነት መንፈስ ሲመጣ ጸልየሽ ሰግደሽ ጽፈሽ በወረቀት አስቀምጠሽ አቃጥለሽ አመዱን እንደዚህ እዩ። በቃ ይሄ አመድ ሆኗል። እሺ እንደዚህ አመድ አድርጉ። ጠላት ነኝ፣ ጠላት ስለሆነ ጠላታችንን በአመዱ አቃጥለን ቆሻሻ ውስጥ እንጨምረዋለን። በቃ ከተቃጠለ ከዚህ ውስጥ ወጥቷል ብለን ስናስብ ክፉ ሀሳባችን ከላያችን ላይ ይወገዳል ማለት ነው ውዶቼ። ይሄ በጣም ይጠቅማል፣ ተጠቀሙት። ጠቃሚ ነገር ነው። ለብዙ ሰው የሰራ ነገር ነው። ለዛ ነው ይዤላችሁ የመጣሁት። በተረፈ ደግሞ ውሃ መጠጣት እንዳትረሱ። At least በቀን 2 ሊትር ካልቻላችሁ 1 ሊትር ውሃ እንዳይረሳ። እንግዲህ ቡናችን ዛሬ ደግሞ በዚሁ አጋጣሚ ልንገራችሁ፣ ይህን ቡና የጠጣሁትኝ በ coconut oil ሩብ የሻይ ማንኪያ ጨምሬ ነው የጠጣሁት። Coconut oil አንዳንድ ጊዜ ለጤናችን ሆድ ለማለስለስ፣ የደረቀ ሆድ አንጀታችሁ ውስጥ ለተጣበቁ ነገሮችን በቀላሉ ያስወግድልናልና በኮኮናት ቡና ነው እየጠጣ ያለሁት። እናንተም ድርቀት ሆዳችሁን ማጽዳት ለምትፈልጉ ሰዎች በ coconut oil ን መጠቀም ትችላላችሁ። አሁን እንግዲህ ይህንን ቅባቱን እንግዲህ ቅናታችንን በሽታችንን የቅናትንና የመጥፎ ባህሪ በሽታ እንዴት እንደምናስወግድ አየን አይደለ? ቅባታችንን ደግሞ ተቀብቼ ድጋሚ ልቀባላችሁ ለእናንተ ስለምን ተቀቢና ለምን አታሳይንም ነው የምትሉት ሁል ጊዜ። ይኸው እንዲልቅልቅ አድርጋችሁ ማታ ግን ከመተኛታችሁ በፊት ነው የምትለቀለቁት። ለመሰላችሁ ትራስ ላይ ፍራሻችሁን ሶላችሁ ላይ እንዳይቆሽሽ ተቀብታችሁ መቆየት አንድ ለ30 ለ40 ደቂቃ ወዲያው ተቀብታችሁ አትተኙ። ቤታችሁ ገብታችሁ የማትወጡ ከሆነ ማታ ቅብትብትብት ተጣጥቡ። ግን ፊታችሁ በደንብ መታጠብ አለበት ይህን ከመቀባታችሁ በፊት። ከዛ ልቅልቅ ደስ ይላል፣ ያለሰልሳል። እንደገና ክፉ ቆሻሻውን መጥፎ ቆሻሻ በቀላሉ ያስወግድልናል። እጄንም እግሬንም ነው የምቀባው። እግራችሁን እጃችሁን ቅብትብት አያችሁት? ይሄንን እጃችሁ እዚህ ጋር የሚጠቁር ነገር አለን አይደል? እጃችን እሱን ሁሉ ቅብትብትብት፣ እግራችሁን ቅብትብትብት አያችሁት እንዴት እንደሚያሳምር። አሁን ሰሞኑ ማታም ጠዋትም እሱን የተቀባሁት። ጆሮአችሁን ራሱ ተቀቡ። ይሄ ጆሮአችሁን፣ አንገታችሁን ቅብት፣ የአንገት ስር የሚጠቋቁር ስር ሁሉ ቅብት። ሌላ ደግሞ ጥያቄ ጠየቃችሁኝ ያላችሁ እንደዚህ አንገት ላይ ምናምን የሚወጡ ቆዳዎች አሉ አይደለ? ትርፍ ቆዳዎች እኔ አሁን አሉ ከዘር ነው፣ የዘር አለ እናቴም ላይ አያቶቼም ላይ አለ፣ ከዘራችን ያለ ነውና እኔ አሁን ብዙ አያስጨንቀኝም። ይሄ ያስጨንቃችሁ አይገባም። ከፈለጋችሁ በዶክተር መውጣት ይችላል። እኔ ግን አላስወጣውም። በቃ እናቴ ላይ አያቶቼ ላይ ስራው ስለነበረ እኔም ስላለኝ ምንም የሚያስጨንቀኝ ነገር የለም። እና አለች ቁጥር ቁጥር የምትል ትርፍ ስጋ ነገር እና የምትፈልጉ በሐኪም ቤት ይወጣል። ዶክተር የሚያስጨንቅሽ ከሆነ እናውጣው ብለው ነበረ። እኔ አልፈልገውም። በቃ ምንም የጎዳይ ነገር የለም። በቃ ውበት ነው፣ ውበት ነው ባለን ውበት ከዛ ላይ መቀባባት፣ መጨማመር፣ ተቀባብተን ማሰማመር፣ ውበታችን በቤታችን መጠበቅ ነው እንጂ ውዶቼ ሌላ የኛን ውበት ጠልተን የኛን ውበት እየጠላን የሌሎችን ማድነቅ፣ የኛን እየጠላን የሌሎቹን በሌሎቹ መቅናት ኃጢአት ነው። የራሳችን ድንቡጭነታችን፣ ውበታችን፣ ቁንጅናችን፣ ውፍረታችን ቁንጅናችን ነው። ቅጥነታችን ቁንጅናችን ነው። ከለራችን ቁንጅናችን፣ ጥቁረታችን ቁንጅናችን፣ ጠይምነታችን ቁንጅናችን፣ ቅላታችን ቁንጅና፣ ሁሉ ነገር ሁሉም በየቦታው በቦታው ባለው ቆንጆ ነው። ጎራዳውም ቆንጆ ነው። ሰልካካውም ቆንጆ ነው። አይናማውም ቆንጆ ነው። ሁሉም ቆንጆ ነው። እግዚአብሔር የፈጠረው ሁሉ ቆንጆ ነው። እግዚአብሔር የፈጠረው ሁሉ ለመልካም ነውና እናመስግን ፈጣሪያችንን እያልኩኝ ለዛሬ እንግዲህ በዚህ ቪዲዮ እሰናበታችኋለሁኝ። በሚቀጥለው ሳምንት ደግሞ በጣም አስደናቂ አስደናቂ ቪዲዮ ይዤ እመጣለሁኝ። ከባድ ከባድ መልእክት አለ። እሱን ይዤ በሚቀጥለው ሳምንት አቀርብላችኋለሁኝ። ለዛሬ እንግዲህ በዚች በውበቷ ደግሞ ስትቀቡ እንደዚህ ማሳጅ አድርጉት። ማሳጅ እንደዚህ። ይሄን ቪዲዮ ደግሞ ይቅርታ፣ ይሄን ቪዲዮ like Like አድርጉት ውዶቼ፣ ለሌሎችም እንዲደርስ like አድርጉት። እንዲሁም ደግሞ share አድርጉት፣ ለሌሎች ቤተሰቦቻችን እንዲደርስ share አድርጉት። ጥያቄና ሀሳብ አስተያየታችሁንም በ comment ስር አስቀምጡልን። ይኸው እንግዲህ ጠላታችን ክፉ በሽታችን በአመድ ሸኝተነዋል። የሁላችሁም የሁላችንም እንደዚህ ጠላታችን አቃጥለን እንሸኙ እያልኩኝ፣ በተረፈ በሌላ ስራ በሌላ ቪዲዮ እስከምንገናኝ ለዛሬ አዲስ በዛሬው ቀን የመጣችሁ ደግሞ ደወሏን click በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ሀሳብ አስተያየታችሁን ደግሞ በ comment ስር እንድታስቀምጡልን በትህትና ጠይቃለሁኝ። በተረፈ ሰላም፣ በሌላ ቪዲዮ እስከንገናኝ ደህና ሁኑልኝ። Bye.